ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለሁ እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ስራ፣ ጤና፣ ህይወት እንዴት ይዟችኋል? እኔ ጋ እግዚአብሔር ይመስገን አለሁኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እናንተም በያላችሁበት በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት እንግዲህ ክፍል 22 የሀረግ ድራማ ነው። ሀረግ ድራማ ነው እንግዲህ እንከታተላለን ማለት ነው። በያላችሁበት በጥሞና ሆናችሁ ተከታተሉና አበረታቱን። ያው የሚሰራ ስለጠፋ ለመበረታታት አንዳንድ ነገሮች እንትን ለማለት ነው እንጂ ከብዷን ማለት ነው። ለስራው ራሱ የሆነ አይደለም እንትኑ እና ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ተመልካቾቼ፣ ውድ የኢቱቤ ተከታታዮች በሙሉ ለምትሰጡኝ ሀሳብ አስተያየት እጅግ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ ስለ ሁሉም ነገር። ባለን አቅም እየተበረታታን አንዳችን ለአንዳችን እንትን እያልን መቀጠል አለብን ማለት ነው። እና ሁላችሁም እንግዲህ ከሀገርም ውጭ ሆናችሁ የምትከታተሉን፣ ከሀገር ውስጥ ሆናችሁ የምትከታተሉን፣ ከሀገር ውጭ ያላችሁ በሰላም ለሀገራችሁ ያብቃችሁ፣ ለናፈቃችሁ ለቤተሰቦቻችሁ በሰላም ኑላቸው። ሀገር ውስጥም ያላችሁት ደግሞ ፈጣሪ በያላችሁበት ሰላማችሁን ያብዛ፣ ቤተሰቦቻችሁን ይጠብቅላችሁ። እና እንግዲህ ሀረግ ድራማ ላይ እያየን ያለነው የያፌት እና የኤፍራታ ነው። የኤፍራታ ደግሞ በስመ አብ አሁን ላይ በጣም ጭንቅ ላይ ናት። እውነት በጣም ከባድ ሁኔታ ላይ ነው ያለችው። ማለት ደህና የያፌት እንግዲህ ሁላቸውም ቀርበው ነበር፣ ተቀርበው ነበር። ገኒም የምታመጣው መረጃ እንትናም ሁላቸውም የሚያመጡት መረጃ ሁሉም በየአቅጣጫው እየሰሩ መረጃ እያመጡ ነበረ። ሊቀድሙት ነበር፣ ግን እሱ ውስጡ ነግሮታን ተንኮል እያሰቡበት እንደሆነ ኤፍራታም ተንኮል እየሰራች እንደሆነ ስለሱ በቃ ዙሮ ጥሩ ነገር እንደማታስብ ስለሚያውቅ ነገሮችን እያካበደ ነገሮችን እያፋጣጠናቸው ነው። እንግዲህ ምን ላይ እንደሚጥላት አይታወቅም። ሁሉንም አብረን የምናየው ይሆናል። ኤፍራታ እንግዲህ ልጇ መውለድ የለበትም ብዬ ነው የማስበው። ምክንያቱም መጨረሻቸው የሚያምረው የናታንና የኤፍራታ ልጃቸው ሲኖር ስለሆነ ልጃቸው መኖር አለበት ባይኔ ማለት ነው። እናንተስ ምን ትላላችሁ? እና ደግሞ እንደ ያፌት አይነቱን ተንኮለኛ አያያዝልን ጥሩ በጣም።